ብሬክስ አበሻዊ የመኪና አደጋ ደረሰበት ምናምን እያላችሁ የምታናፍሱ ልጆች፣ በቀደም ለታ ቲክቶክ ላይ live ገብቶ የእናቱ የሚስቱ ባለ ወንድም ስለሞተ ለምን አንገት ላይ ወርቅ አደረክ? ለምን እንደዚህ ለበስክ? እናንተ የአበሻ እኮ አፍ፣ የአበሻ አፍ በጣም ነው የሚገርመኝ። እግዚአብሔርን የሆነ ነገር እስካወሩ በቃ እናንተ በማግስቱ የሆነ ነገር ነው የሚደርስባችሁና ብሬክስ እንኳን እግዚአብሔር አወጣህ። የመኪና አደጋ አልደረሰበትም። መኪናው ብትጋጭም፣ መኪናው አደጋ ብትደርስበትም እንግዲህ መኪናው እንጂ እሱ አልተጎዳም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል። ስለ ብሬክስ ሀበሻ ወይም ደግሞ ብሬክስ ሀበሻ የመኪና አደጋ ደረሰበት እያሉ አንዳንድ ልጆች ሲያወሩ ሰራየሁኝ። እኔም የራሴን ሀሳብ እውነቱን ልንገራችሁ ብዬ ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ደግሞ ከወደዳችሁ ደግሞ like ብታደርጉ ደስ ይለኛል። እንግዲህ በቀደም ሰሞኑን አንድ ሆነው የመሲ ወይም ደግሞ የብሬክስ አበሻ ባለቤት ሚስት ወንድሟ ያው አገራችን ውስጥ ባለው ጦርነት ምክንያት ሕይወቱ አልፏል። ከዛ በፊት ደግሞ ታላቅ ወንድማቸው በመኪና አደጋ ነው ሕይወቱ ያለፈው እና ይሄኛው ወንድማቸው ግን ያው ፋኖን ተቀላቅሎ ነበረ። ያው ብዙ ከካሜራ ጀርባ ስለማንሰማ፣ እዚህ ቲክቶክ ላይ ሚዲያ ላይ ታዋቂ ስላልሆኑ ነው እንጂ ብዙ ሰው እያለቀ ነው አሁን ላይ። እውነት ለመናገር ወደ አማራው ክልል፣ ወደ ላሊበላ፣ ወደ ብዙ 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 ይሄ ነው ይሄ ነው የማልለው ቦታ በጣም ብዙ ሰው እየተገደለ ነው ያለው እና እግዚአብሔር ሀገራችንን ሰላም ያደርግልን። እና ያው ብዙ ወጣቶች ሀገራችንን እንጠብቃለን፣ ሀገራችንን እናድናለን እያሉ ገና በለጋ እድሜያቸው ራሳቸውን ሳይተኩ፣ ቤተሰብ ሳይመሰርቱ እንደወጡ እየቀሩ ነው እና እግዚአብሔር ሀገራችንን ሰላም ያደርግልን። ከዛ በመቀጠል ያው መሲም ዩቲዩብ ላይ ቲክቶክ ላይ ስለምናውቃት፣ ብሬክስንም ስለምናውቃቸው፣ ያው ታዋቂ ስለሆኑ ብዙ ሰው ስለሚያውቃቸው በዛ ምክንያት የእነሱ ወንድም ታወቀ እንጂ የዛሬ ዓመት አካባቢ እንዲሁም የሳራ ታውቋታላችሁ፣ ሳራ ዩቲዩብ ማነው ቲክቶከሯ፣ የእሷም ወንድም በዚሁ ምክንያት ነው የሞተው። እና ብዙ ብዙ ልጆች ያው ሚዲያ ላይ ስለሚመጡ ስለሚታወቁ ነው እንጂ በጣም ብዙ እየሞቱ፣ እኔ ራሱ በጣም የማውቃት ልጅ ወንድሟ፣ እሷ አረብ ሀገር ነበረች፣ ወንድሟን አታለች። ግን ያው እሷ አልሰማችም በሰዓቱ፣ አገር ቤት ስትሄድ ነው ስለ ወንድሟ መሞት የሰማችው። እና ብዙ ከካሜራ ጀርባ ብዙ ነገሮች አሉና እና እንግዲህ ያው ብሬክስ የሚስት ወንድም እንደሚባለው በእናታችሁ ዋርሳ ነው ግቢ ነው የሚባለው፣ ብቻ ያው እንዴት እሱ ሙቶ አንተ ቲክቶክ ላይ live ነህ፣ እንዴት ወርቅ ታደርጋለህ? እንዴት እጅ ላይ ሰዓት ታደርጋለህ? እንዴት ነጭ ትለብሳለህ? እንዲህ እንደዚህ ታደርጋለህ? እያሉ ብዙ ቲክቶከሮች፣ ብዙ ሰዎች፣ ብዙ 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 ነገሮች ሲያወሩ ነበረ። እና እሱ ራሱ ተናዶ ቲክቶክ ላይ መጥቶ እንዴት እንደዚህ ትላላችሁ? ህይወት ይቀጥላል። ያው በነገራችን ላይ እኔ አሁን እኛ ወደ አማራ ክልል በጣም ሀዘን ከባድ ነው። ብዙ ጊዜ የሚወዱትን ሰው ስናጣ፣ የምንወዳቸውን ሰዎች ስናጣ ሀዘናችን በጣም ከባድ ነው። ማለት ፀጉራችንን እስከ መላጨት፣ ፊታችንን እስከ መንጨት። እውነት ይሄ አሁን ይሄንን ስነግራችሁ የት ሀገር ነው ፊት የሚነጨው ልትሉ ትችላላችሁ። እና ይሄ ከመውደዳቸው የተነሳ፣ ከመቃጠራቸው የተነሳ፣ ግን ያው ቤተክርስቲያን አትፈቅድም። እኛ አሁን እኛ አካባቢ አንድ ሰው ሲሞት ፊት መንጨት አለ፣ ፀጉር መላጨት አለ። እና ግን ቤተክርስቲያን አባቶች ፊት አትንጩ ይላሉ፣ ያስተምራሉ። ማለት ፊታችሁም ትነጫላችሁ ምናምን ነገር እና ከባድ ነው። ምክንያቱም ሞት ለማንም አይቀርም። ግን የምንወዳቸውን ሰዎች ስናጣ ደግሞ በዛው ልክ በጣም ከባድ ነው። እና እኔ አባቴ ያስታውሳሉ፣ እናቱ ስትሞት በጣም ነበር ያዘነው። እና ያኔ እኔ ልጅ ነበርኩ፣ ቢያንስ የ6 ዓመት የ7 ዓመት ልጅ ነኝ እና አውቃለሁ አያቴ እንደሆነች፣ ግን ሙታ ሲለቀስ አውቃለሁ። ግን እኔ ሰረሞት ብዙም አላውቅም ነበረ። ማለት የሞተ ሰው ተመልሶ እንዳይመጣ ነበር የማውቀው። እና በሰዓቱ አባቴ ያው የእሷን መሞት አይፈልግም። በጣም ከባድ ነበረ እና ብዙ ጊዜ ሴቶች ናቸው ፊታቸውን የሚነጩ፣ ጠጉራቸውን የሚላጩት። እና አባቴ በማዳበሪያ ነበር ፊቱን የነጨው ማለት ነው። ይሄ ፊቱን ሙልጭ አድርጎ የላጨው እና እውነት ለመናገር አባቴ ድሮ በጣም ቆንጆ ቀይ የሚያምር ነበረ። በቃ የኔ ፊት ማለት እሱ ነው በቃ። እና በዛው በቃ ፊቱ ተበላሸ ተበላሸ። አሁን አባቴ ይሄ ፊቱ ወይ ጠይም አይሉት ወይ የሆነ ነገር አይሉት፣ ዝም ብሎ በቃ ይሄ ፊት እንዴት ነው ፊታችሁ ወይ ጠባሳ፣ ልክ እንደ ጠባሳ ነው የአባቴ ፊት። እና ብቻ እግዚአብሔር ይመስገን ከዛ ወዲህ ያው ብቻ ህይወት ይቀጥላል። አባቴም ቤተሰብም ሰላም ነበሩ። ሰላም በሰላም ያው እዚህ ደርሰውልኛል። እግዚአብሔር የተመሰገነ ይሁን። መድኃኔዓለም ክብሩ ይስፋና ምን ልላችሁ ፈልጌ ነው፣ ወደ ጎንደር አላውቅም እንጂ ወደ እኛ እንደዛ ነው። እስቲ አሁንም ድረስ ፊት መንጨት አለ እና እኔ በዚህ አላምንም። በቃ የሆነ ሰው ህይወቱ ካለፈ በህይወት እያለ ማገዝ ካለብኝ አግዛለሁ፣ መርዳት ካለብኝ እረዳለሁ፣ መጠየቅ ካለብኝ እጠይቃለሁ እንጂ ሲሞት ያዙ ይልቀቁ ይብል ትርጉም የለውም። ብሬክስ ሀበሻ ደግሞ እንግዲህ ፈጣሪ ቀንህ ነው ብሎ እንግዲህ ያው ፋኖን ተቀላቅሎ ወንድማቸው ቢሞትም ሚዲያ ላይ ግን ወጥቶ እሱን መሳደብ፣ እሱን መተቸት ምናምን ሀበሻ በጣም ነበር የሰደበው። ብሬክስን በጣም ነበር የተቃወመው እና ይኸው ብሬክስ ትናንትና የመኪና አደጋ ደረሰበት። መኪናው ነች የተጎዳችው፣ እሱ አልተጎዳም። እና ብዙዎቹ ደግሞ የእሱን እንትን የብሬክስን ስም ለማጥፋት ብዙዎቹ ብዙ ብዙ ይላሉ። እና ምን ያህል ለሰው ክፋት ብናስብ ነው አሁን ብሬክስ ምን ያህል እነሱ በተናገሩት ነው እንግዲህ ሰሞኑን ቲክቶክ ላይ ሲገባ እየተናገሩት ነበረ፣ እየሰደቡት ነበረ። አንተ ሚስትህ እንደዚህ ሁና አንተን እዚህ ላይ መተህ ቲክቶክ ላይ ታወራለህ እንዴ? እኔ እኮ እሺ አብረን እንሙት ብቻ የሰው ልጅ ምን ያህል ክፉዎች እንደሆነ፣ አበሻ በተለይ ክፉዎች ነን፣ በጣም ክፉዎች ነን። የሰው ደስታ የማያስደስተን፣ የሰው ሀዘን ብቻ ነው የሚያስደስተን። ለምን እሱም አላለቀሰም፣ ለምን ጥቁር አልለበሰም፣ ለምን እንደዚህ አላለም ብላችሁ ይኸው ልጁን ደፍታችሁት ነበረ። ብቻ እግዚአብሔር እንኳንም በሰላም አተረፈህ። አማራ ክልል ውስጣችን እኔ ስለ አማራ ክልል ስለራሴ ብሔር ስለራሴ ክልል ማወ የራሴ ስለማቅ ነው እና የጎጃም፣ ጎንደር፣ ወሎ የጎጃምንም አላቅም የጎንደርንም አላቅም። ብቻ ወደኛውን እንዳልኳችሁ ነው። ሀዘን በጣም ይጠነክራል ማለት በጣም ከባድ ነው። ሀዘን ውስጣችሁ ይጎዳል። ልብሳችሁን ራሱ እስከ ስንት ቀን ጥቁር ነው የምትለብሱት ምናምን፣ ግን ያ ነገር አይመለስም አይመለስም። አሁን ነጮቹ ብዙ ጊዜ ታዩ ከሆነ አረቦቹም እንደዛው ናቸው፣ ነጮቹም እንደዛው ናቸው። በቃ የሆነ ሰው ሲሞት ቀብር እንኳን ሲሄዱ ጥፍር ቀለም ተቀብተው ለባብሰው ዘንጠው ጠጉራቸው ሜካፕ ተቀብተው ምናምን ነው የሚሄዱት። እግዚአብሔርን እና ምክንያቱም እንደውም የሆነ ጊዜ በፊት የምሰራባት ሴትዬ እናቷ ሙታ አንድ ወሯ ሆኖ ነው ስራ የገባሁት እና በጣም ትዘንጣለች። ከዛ እኛ ሀገር እኮ እናታችን ሙታ እንደዚህ አንለብስም ምናምን ስራት፣ አይ እናቴ እኔ ስሞት ሁልጊዜ ደስተኛ ሁኚ፣ ደስተኛ ሁኚ፣ ደስተኛ ስትሆኚ ከላይ ሁኜ አይሻለሁ፣ በሰማይ ቤት አይሻለሁ ብላኛለች አለች እና ምንም ሀዘን ማካበድ ይሄን ያህል አይደለም። ስለዚህ እግዚአብሔር ብሬክስ እንኳንም እግዚአብሔር አወጣህ፣ ለሚስትህም እግዚአብሔር መጠናናትን ይስጣት። ብቻ ከባድ ነው አበሻ ስንባል።